ይሆን? ዛሬ ክርስቲያኖች የሚታረዱት በማን ይሆን? በማን ኃጢአት ይሆን? ዛሬ ክርስቲያኖች ወደ ገደል የሚጣሉት በምን ምክንያት ይሆን? በምን ይመስላችኋል? በእኔና በእናንተ በደል። እንደውም ደግሞ በቤተ መቅደሱ እውነተኛ ሳይሆኑ ሐሰተኛ ሆነው በሚቆሙ ሰዎች አገልጋዮች በአፍኒና በፊናስ በእነሱ ምክንያት ደም ይፈሳል። ክርስቲያኖች በኤሊ ምክንያት፣ በኤሊ ልጆች ምክንያት የእስራኤላውያን ደም ፈሰሰ። ለአሕዛብ አሳልፎ እስራኤላውያን ሰጣቸው። በዛን ጊዜ እባካችሁ አሉ እስራኤላውያን፣ ባካችሁ ታቦተ ጽዮንን አውጡና አምጡልን ከጠላቶቻችን እጅ ታድነን ዘንድ እሷ ትታደገናለች፣ አምጡልን አሉ። የኤሊ ልጆች አፍኒንና ፊናስ ታቦተ ጽዮንን ይዘው ወጡ። ታቦቱ በእጃቸው ነው። በሰረገላ አደረጉና ታቦቱን ይዘው ወጡ። ካህናት መስለው፣ እውነተኛ መስለው፣ ጻድቅ መስለው፣ ታቦቱን የሚያገለግሉ መስለው፣ ንጹሐን መስለው በታቦቱ ፊት ቁመው ታቦተ ጽዮንን በሰረገላ አድርገው እነሆ እስራኤላውያንን ከመሞት ከጠላቶቻቸው እጅ ታድንላቸው ዘንድ ወሰዱ ይላል። በዛን ጊዜ አሁንም የእግዚአብሔር ቁጣ ከአፍኒንና ከፊናስ ከእስራኤላውያን አልተመለሰም። ምን አደረገ እግዚአብሔር? ታቦተ ጽዮንን አስማረካት ይላል። እግዚአብሔር ከመማረክ ያድነን። ታቦተ ጽዮንን አሳልፎ ለአሕዛብ ሰጣት። ዛሬ አሳልፎ ቤተ ክርስቲያንን እግዚአብሔር ለአሕዛብ የሰጣት በእኔና በእናንተ ምክንያት ነው። ዛሬ ርስታችንን አሳልፎ የሰጠው እግዚአብሔር በማን ምክንያት ነው? በእኔና በእናንተ ኃጢአት ወንጀል። ታቦተ ጽዮን ተማረከችና ሄደች። ታቦተ ጽዮንን ወስደው ዳጎን በሚባል በጣዖቱ ቤት አስቀመጧት። እሷን ከስር አድርገው እነሆ ጣዖቱን ከላይ አስቀመጡ። በዛን ጊዜ ወጥተው ሲሄዱ ታቦተ ጽዮን ጣዖቱን ከስክሳ ከላይ ተቀምጣለች። እግዚአብሔር የተመሰገነ ይሁን። የእኛ አምላክ በታቦቱ ላይ፣ ከእኛ አምላክ በጽላቱ ላይ፣ የእኛ አምላክ በመንበሩ ላይ ታምር ያደርጋል። ክርስቲያኖች በዛን ጊዜ ወስደው ከመንደር አስቀመጧት። ከመንደር ሲያስቀምጧት አገሩ ሁሉ አይጥ በአይጥ ሆነ ይላል። ምን ሆነ? የአይጥ መንጋ ፈላበት። አቤት የእግዚአብሔር ቁጣ! ታስታውሳላችሁ? ልቡ የደነደነው ፈርዖን የሚባለው ወደ እግዚአብሔር ያልተመለሰው በግብፃውያን እነሆ 11 መቅሰፍት አምጥቶባቸዋል። አንደኛው መቅሰፍት የአንበጣ መንጋ ነበረ። ሁለተኛው ደግሞ ይሄ ትላልቅ ዝንብ፣ ከዛ ደግሞ ቀጥሎ ጓጉንቸር ታውቃላችሁ? ምንድነው? እንቃቅላ ነው የሚባለው። በውሃ ዕቃው፣ በሚበሉት፣ በሚጠጡት፣ በእንጀራው ሁሉ የእግዚአብሔር ቁጣ። እግዚአብሔር ከዚህ ይሰውራል። ታቦተ ጽዮን በዛ በመንደሩ የአይጥ መንጋ። ከዚህ በኋላ ሰዎች በአካላቸው በውስጣቸው ቁስል የሚንጠለጠል ቁስል ወጣባቸው፣ በቁስል መታቻቸው ይላል። ኧረ እባካችሁ ይህችን ታቦት አውጥታችሁ ወደ ነበረችበት መልሱልን አሉና እነዚህ አሕዛብ አረማውያን ወደ ነበረችበት ከመባ ጋር መልሰው ለእስራኤላውያን፣ ባጭር ላሳጥረው ብዬ ነው፣ ለእስራኤላውያን አስረከቡ ይላል። ነገር ግን ታቦተ ጽዮን ስትማረክ አፍኒንና ፊናስ ከታቦተ ጽዮን ጋር አብረው ነበሩ። በዛ በቤተ መቅደሱ ደባ ሲሰሩ የነበሩ፣ በሐሰት ቁመው የነበሩ አፍኒንና ፊናስ እነሆ በአሕዛብ መካከል ወደቁ።
በአሕዛብ መካከል ተመተው ሞቱ ይላል። እንዲሁም ደግሞ የልጆቹን ሞት የሰማ አፍኒን ከወንበር ላይ ወድቆ ተሰብሮ ሞተ ይላል። እግዚአብሔር ከዚህ ይጠብቀን። በይቅርታ፣ በንጹሕ ልቡና፣ በቅንነት ያላገለገሉትንና ያልቀረቡትን እግዚአብሔር እንደዚህ ያደርጋል። ከዚህ ይሰውር። በንጹሕ ሆነን ስንቀርብ እግዚአብሔር ከእኛ ጋር አብሮ ይጓዛል፣ አብሮ ይሄዳል። መቼ ነው የምንቀርበው? ዛሬ ነው? ነገ ነው? ከነገ ወዲያ ነው? ጊዜ አለው? ወቅት አለው? የት ነው የምንቀርበው? ሁልጊዜ ዘወትር ከእሱ ጋር ተጣብቀን መኖር አለብን። ከእሱ ጋር ተገናኝተን መኖር አለብን። ዛሬ፣ ነገ፣ ነገ ሳንል ዛሬ በማንኛውም ቦታ፣ በማንኛውም ቦታ፣ በማንኛውም ሁኔታ ቅዱሳን ሐዋርያት ቅድም በማቴዎስ ወንጌል ምዕራፍ 8 ከቁጥር 23 ጀምሮ እንደተነበበላችሁ ቅዱሳን ሐዋርያት በማንኛውም ጊዜ፣ በማንኛውም ቦታ፣ በማንኛውም ሰዓት ፈጣሪያቸውን ኢየሱስ ክርስቶስን ይከተሉት ነበር። ምን ይሉት ነበር? ይከተሉት ነበር። ጌታችን መድኃኒታችን ወዐሪጎ ውስተ ሐመር ቀርቡ አርዳኢሁ፣ እነሆ ወደ ሐመሩ በወጣ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱሳን ሐዋርያት ወደ ሐመሩ ሲወጣ አብረው ወጡ ይላል። ወደ ምድረ በዳ ሲሄድ አብረው ሄዱ ይላል። ወንዙን ሲሻገሩ አብረው ተሻገሩ ይላል። ታዲያ በመርከብ ላይ ሲሄዱ መድኃኒታችን ኢየሱስ ክርስቶስ አብሯቸው ሳለ በመርከቡ ላይ እንደተቀመጠ እነሆ ታላቅ ንውጽውጽታ ሆነ ይላል። ምን ሆነ? ታላቅ ንውጽውጽታ ሆነ። ነፋሱ ማዕበሉ ባህሩን አናወፀው። ያን ጊዜ ጌታ ተኝቶ ነበረ። ማን ተኝቶ ነበር? ጌታ ተኝቶ ነበር። የማያንቀላፋው አምላክ፣ የማይተኛው አምላክ። ኖመ ከመ ያንቅሆሙ ለንውማን። እነሆ ጌታ ኢየሱስ ክርስቶስ የተኙትን ያነቃቸው ዘንድ ተኛ ይላል በለበሰው ሥጋ። ምን ያሉትን ያነቃቸው ዘንድ? የተኙትን ያነቃቸው ዘንድ፣ በእምነት ያነቃቸው ዘንድ። እነሱ በእምነት ተኝተው ነበረ። አዎ፣ እነሱ ባለማመን ተኝተው ነበር፣ አንቀላፍተው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ በባሕር ላይ ተኝቶ ሳለ ጌታ ሆይ እባክህ ሞትን እኮ፣ እረ ሰጠምን፣ አድነን፣ እባክህ ታደገን አሉት። ምን አሉት? አድኅነነ ከመ ኢንሙት፣ እባክህ አድነን፣ እባክህ ሰጠምን፣ እባክህ አሉት። ታዲያ ቀርበው ሲከተሉት የነበሩትን፣ ተለይተውት የማያውቁትን፣ ምንም ለጊዜው እምነት ባይኖራቸውም ለጊዜው ከእሱ ጋር ተኝተን ከእሱ ጋር እያለን እነሆ ከእሱ ጋር እያሉ ምንም ባያምኑት መድኃኒታችን ኢየሱስ ክርስቶስ ቀና አለና ከእንቅልፉ ነቅቶ ባሕሩንና እናንተ ኦ ሕጹጻነ ሃይማኖት፣ እናንተ ሃይማኖት የጎደላችሁ ለምን አታምኑም አለና ባሕሩን፣ ንውጽውጽታውን፣ ማዕበሉን ገሰጸው። በዛን ጊዜ ምን ሆነ? ጸጥ አለ ይላል። እግዚአብሔር ማዕበሉን ጸጥ ያደርግልን። የመከራውን ማዕበል ወደ እሱ ስንቀርብ ልንፈተን እንችላለን። ከእሱ ጋር ስንኖር ማዕበሉ፣ ነፋሱ፣ የመከራው ማዕበል ሊያናውጸን ይችላል። ክርስቲያኖች፣ አሁንም እያናወጻት ነው ቤተ ክርስቲያኗ። አሁንም መርከቧን እየገፋት ነው ነፋሱ፣ ማዕበሉ። ልንፈተን፣ ክርስቲያን ልንመዘን፣ ስለሆነ ነው ክርስቲያኖች። ስለዚህ ዛሬም ነገም እግዚአብሔርን እንደ ሐዋርያት ቀርበን ልንከተለው ይገባል። ቀርበን ስንከተለውም ደግሞ ድምፃችንን ስለሚሰማን ነው። ክርስቲያኖች፣ ምን ስለሚያደርግልን? ድምፃችንን ስለሚሰማ። አሁን በእውነት ጌታችን መድኃኒታችን ኢየሱስ ክርስቶስ በመርከብ ተሳፍሮ ሳለ ቅዱሳን ሐዋርያት በሌላ መንገድ እምቢ ብለው ቢሄዱ ምን ይበቃቸው ነበር ክርስቲያኖች? ወይም ደግሞ ከእሱ ቀርተው እዛው ቢቀሩ ኑሮ አንድ ነገር አውሎ ነፋስ ቢነሳባቸው ከመሬት ምን ይበቃቸው ነበር ክርስቲያኖች? ከእግዚአብሔር ጋር እዚህ ተቀምጠን ዛሬ እዚህ ተደብቀን እግዚአብሔር ያደረገልን ሊኖር ይችላል ክርስቲያኖች። በዚህ ስላለን፣ በቅዱሱ ቦታ ስለተጠለልን፣ በዚህ ድንኳን ውስጥ ስላለን እግዚአብሔር ከሌላ ነገር ሰውሮናል፣ አድኖናል። እኛ በማናውቀው እሱ በሚያውቀው ማለት ነው። እሱ በሚያውቀው፣ ሐዋርያት በሚያውቁት ማዕበሉን አስነሳ፣ አዳናቸው፣ ጠበቃቸው። ወደ እርሱ በይቅርታ ወደ እርሱ በእምነት መከተል አለብን፣ መቅረብ አለብን። ሌላው ወደ እግዚአብሔር የምንቀርብበት መንገድ በንስሐ ነው። በምንድን ነው የምንቀርበው? በንስሐ፣ በንስሐ፣ በንስሐ ቀርበናል። ቀርባችኋል። ንስሐ ገብተናል፣ ገብተናል። እሺ፣ ካልገባን፣ ንስሐ ያልገባን ንስሐ ገብተን በሱ ቸርነት በሱ ይቅርታ በዚች መጠለያ ውስጥ ሆነን ስጋውን ደሙን መቀበል አለብን። እግዚአብሔር አምላክ ርቀን የነበር፣ ንስሐ ሳንገባ ከሱ ርቀን የነበር፣ ከሱ ሸሽተን የነበር አቅርቦ በቸርነቱ ንስሐ ገብተን ስጋውን ደሙን እንድንቀበል ይፍቀድልን። ቅረቡ ኀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ። ወደ እሱ ቅረቡ ያበራላችኋል፣ ፊታችሁም አያፍርም፣ ፊታችሁም አያፍርም። ልመናችሁን ይሰማል፣ ጸሎታችሁን ይቀበላል፣ መስዋዕታችሁን ይቀበላል ይለናልና እግዚአብሔር አምላክ ወደ እሱ ቀርበን ጸሎታችንን፣ መስዋዕታችንን፣ ያቀረብነውን ጩኸት ሁሉ እንዲሰማ።